እንግዲህ ዛሬ ወርሃዊ በዓል የእመቤታችን በዓል ነው። ስለ እመቤታችን መጽሐፍ ቅዱስ በቂ መረጃ ይሰጣል። በተለይ ከአራቱ ወንጌላውያን መካከል ስለ እመቤታችን በቂ መረጃ ሰጥቶናል የሚባለው ቅዱስ ሉቃስ ነው። ወንጌላውያን አራት ናቸው። ወንጌሎቹም አራት ናቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እነዚህ አራት ወንጌላውያን ኢየሱስ ክርስቶስ ከተጸነሰበት እስካረገበት ድረስ ያለውን እጥር ምጥን ሰብሰብ አድርገው መስማት በምንችለው መጠን ልንድንበት የምንችለውን ያህል ለእውቀት ሳይሆን ለድህነት፣ ለመራቀቂያ ሳይሆን ለመርቀቂያ የሚሆነውን ነገር ጽፈውልናል። ብዙ ሰዎች መጽሐፍ ቅዱስ የመራቀቂያ መጽሐፍ ይመስላቸዋል። መጽሐፍ ቅዱስ የእውቀት መጽሐፍ ይመስላቸዋል። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም፣ የሕይወት መጽሐፍ ነው። መጽሐፍ ቅዱስ የመመራመሪያ ሳይሆን የመማሪያና ምሕረት የማግኛ መጽሐፍ ነው። መጽሐፍ ቅዱስ የመርቀቂያ የመንፈሳዊ ርቀት ማግኛ እንጂ የሕሊና ማራቀቂያ መጽሐፍ አይደለም። የፍልስፍና፣ የፊዚክስ፣ የኬሚስትሪ ወይም ደግሞ የስነ ልቡና፣ የስነ ጽሑፍ፣ የኪነ ጥበብ መጽሐፍ አይደለም። ምናልባት እነዚህ ሀሳቦች በውስጡ አሉ ወይ? አዎ አሉ። ነገር ግን እግር መንገዱን የምናገኛቸው እንጂ በዋናነት መጽሐፍ ቅዱስ ዓላማው ሰዎችን ማዳን ነው። ሰዎችን ማጽደቅ ነው። ሰዎችን መቀደስ ነው። ሰዎች ዘላለማዊ ተስፋ እንዲኖራቸው በትዳራቸው፣ በንግዳቸው፣ በተሰማሩበት የሥራ መስክ እርግጠኛ ልቦና ኑሯቸው፣ ያረፈ ሕሊና ኑሯቸው፣ ራሳቸውን አክብረው ሌላውንም አክብረው እንዲኖሩ ማድረጊያ ነው። ለዚህ ነው ወንጌላዊ ዮሐንስ ኢየሱስ ክርስቶስ የሠራው ምግባር ትሩፋት፣ ያስተማረው ትምህርት፣ ያደረጋቸው ተአምራት አንድ በአንድ በቅደም ተከተል ጻፉ። ምን ብዬ አምናለሁኝ እኔ? ልክ ሐኪም ቤት ሄዳችሁ ዶክተሩ የሆነ ወረቀት ጽፎ ይሰጣችኋል አይደለም? የምን ወረቀት ነው? መድኃኒት የሚታዘዝበት ነው። ያንን ወረቀት በሽተኛ አያነበውም። ምክንያቱም በሽተኛ ንባቡን ፈልጎ ሳይሆን መድኃኒት ፈልጎ ነው የሄደው። ወረቀቱን ዶክተሩና መድኃኒቱ የሚሸጡት ሰዎች ናቸው የሚግባቡበት። በሽተኛው ይሄ ወረቀት ይግባኝ ብሎ እዛ ላይ ሲራቀቅ ኪኒኑ ያልፈውና ከእውቀት ይልቅ ለመቃብር ይቀርባል። ስለዚህ ዶክተሩ ምን አይነት ወረቀት ጻፈ አይደለም ጥያቄው። ወረቀቱ በተጻፈው መሰረት መድኃኒቱን ውጧል ወይ ነው ጥያቄው። መጽሐፍ ቅዱስ መድኃኒታችን የታዘዘበት ወረቀት ነው። እግዚአብሔር ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። ይሄ መጽሐፍ ቅዱስ ውስጥ ነው የታዘዘው። ይሄ መጽሐፍ ተሸክሞ 50 ዓመት ቢኖር የሰው ሊጸድቅ አይችልም። እዛ ውስጥ ወረቀት መድኃኒት ታዞለታል። ስጋውን በልቶ ደሙን ጠጥቶ መፈወስ አለ፣ መዳን አለበት። ንስሐ ግቡ ነው የሚለው መጽሐፍ። ይሄ መመሪያ ነው። መመሪያውን ተግባር ላይ አውሎ መጽደቅ አለበት እና ከአራቱ ወንጌላውያን ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ ከአራቱ ወንጌላውያን ስለ እመቤታችን በቂ ነገር ጽፏል ያልኳችሁ ማንን ነው? አቤት ሉቃስ። ሉቃስ ከአራቱ ወንጌላዊ ሶስተኛ ረድፍ ላይ ያለው ሉቃስ ነው። ወንጌሉ 24 ምዕራፍ አለው። የማን ወንጌል? የሉቃስ ወንጌል። ከ24ቱ ምዕራፍ ውስጥ በተለይ ምዕራፍ 1 ስለ እመቤታችን በቂ ከበቂ በላይም ስለ እመቤታችን መረጃ ይሰጠናል። ምናልባት ስለ እመቤታችን ዝርዝር ጉዳይ ጽፎልናል ወይ? አልጻፈልንም። አንዳንድ ጊዜ የመጽሐፍ ቅዱስ ሰዎች ነን የሚሉ ሰዎች መጽሐፍ ቅዱስ ስለ ድንግል ማርያም አልተናገርም ብለው ብዙ ሲደክሙ እናያለን። መብታቸው ነው መድከሙ። እኛ ግን እንደጻፈ እንረዳለን። በመጽሐፍ ቅዱስ እነሆ ትውልድ ሁሉ በሉት እስኪ እነሆ ትውልድ ሁሉ ብፅዕት ይለኛል። እንግዲህ ትውልድ ሁሉ ምን ይለኛል? ብፅዕት ይለኛል። ማናት የተናገረችው? እመቤታ። ይሄ በሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ ጀምሮ ስታነቡ የምታዩት ገጸ ንባብ ነው። ማን ሁሉ ነው ብፅዕት የሚላል? ትውልድ ሁሉ። ይህ ትውልድ ማለት ከአዳም እስከኛ ከኛም ክርስቶስ እስከሚመጣ ድረስ ያለው በጠቅላላ ትውልድ ተብሎ ይጠራል። አንድ ኤልሳቤጥ አመስግናታለች። ቅዱስ ገብርኤል መጥቶ አመስግኗታል። እሷ ግን ብፅዕት ብሎ ያመሰግኑኛል ያለችው ማንን ነው? ትውልድ ሁሉ ነው። እናንተ፣ እኔ፣ ዓለም በጠቅላላ በዚህ ገጸ ምንባብ ይወከላል ትውልድ በሚለው ማለት። ስለዚህ ሉቃስ ስለ እመቤታችን የጻፈውን በቂ ነገር ጽፏል። እቤታችሁ ገብታችሁ በተለይ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 50 ብታነቡት ስለ እመቤታችን በቂ እውቀት ታገኙበታላችሁ። እንደተናገርኩት መጽሐፍ ቅዱስ የምርምር፣ የፍልስፍና፣ የመራቀቂያ፣ የስነ ልቡና መጽሐፍ አይደለም። የሕይወት መጽሐፍ ነው። የድነት መጽሐፍ ነው። አምነን እንድንድን መጥነው ቆንጥረው ጽፈውልናል። የእግዚአብሔር ቸርነት አይለየን። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ቅዱስ ሉቃስ በጻፈልን መሰረት ኤልሳቤጥና ዘካርያስ በዘመኑ የነበሩ፣ ዘካርያስ ካህን ነው፣ ኤልሳቤጥ የካህኑ ባለቤት ናት። ልጅ አልነበራቸውም። መልአኩ መጥቶ አበሰራትና ለዘካርያስ ነገረው። ኤልሳቤጥ በ90 ዓመቷ፣ በስንት ዓመቷ? በስንት ዓመቷ? በሕክምናው መሰረት ሴቶች መውለድ የሚያቆሙት በስንት ዓመታቸው ነው? አቤት፣ በ45። እንግዲህ እንዲያው ኑሮ ካልተመቸ በ39 ሊቆም ይችላል። ኑሮ ካልተመቸ በጣም ከበዛ 49 ሊሄድ ይችላል። በጣም ከበዛ። ኤልሳቤጥ ግን በስንት ዓመቷ ወለደች? በ90 ማለት ሁለት ስንት ማለት ነው? ሁለት 45 ማለት ነው። በሁለት 45ቷ ዓለም። ለዚህ ነው ቅድም መጽሐፍ ቅዱስ የእውቀት መጽሐፍ አይደለም፣ የሳይንስ መጽሐፍ አይደለም ያልኳችሁ። አሁን አንድ ሳይንቲስት አንድ ሴት በ90 ዓመቷ ወለደች ቢላችሁ አንድ የሆነ በሽታ ስም አውጥቶ ታማችኋል ይላችኋል። የሆነ ስያሜ ማምጣት ይችላል። ትሰማላችሁ አይደል? የሆነ ስያሜ ያወጣና አሞ ነው እንጂ በ90 ዓመት ሰው ወለዳት። መጽሐፍ ቅዱስ ላይ ዓይን በጭቃ እንደበራ ተጽፏል። በዮሐንስ ወንጌል ምዕራፍ 9 ላይ አንድ የዓይን ስፔሻሊስት ጋር ሄዳችሁ ጭቃ ዓይን ያበራል ብትሉት ዓይናችሁ ብቻ ሳይሆን አእምሯችሁ ታሟል ሊላችሁ ይችላል። ደግሞ አንነግረውም። ምን ያደርግልን እንነግረዋለን? ምን በወጣን? ይሄን ምስጢር ለክርስቶሳውያን እንጂ ለሐኪሞች አንናገር፣ ለሳይንሳውያን አንናገር። ስለዚህ መጽሐፍ ቅዱስ እኛ ከምናስበው ውጪ፣ ከኛ ቁጥጥር ውጭ በሆነ መንገድ የተደረገ ተአምር የተጻፈበት ነው እና ኤልሳቤጥ በ90 ዓመቷ ጸነሰች። እንግዲህ መጽነሷን ለማንም አልተናገረች። ምክንያቱም ምስጢር ማባከን ይባላል። እኔ ትዳር ውስጥ ያላችሁ ሰዎች፣ እህቶች፣ ስለ ትዳራችሁ ለማንም መረጃ አትስጡ። እየሰማችሁ ነው። ትዳር እንዴት ነው ሲላችሁ ሰው እየተደበደባችሁ እንኳን ቢሆን ሰላም ነው ነው የሚባለው። ምክንያቱም የኛ ሰው መረጃ ማባከን ይወዳል። መረጃ መንዛት ይወዳል። ትዳር የደህንነት ምስጢር ነው። የሀገሪቱ የደህንነት ጉዳይ እኮ ጥቂት ሰዎች እጅ ነው ያለው አይደለም? መንገደኛ ሁሉ ቢያውቀው እኮ ሀገር ፈራርሶ ነበረ። ትዳር ደግሞ ትልቅ መንግስት ነው፣ ትልቅ መዋቅር ነው። ስለ ትዳር ለማንም እግዚአብሔር ስላደረገላችሁ ነገር መመስከር ያስፈልጋል። የት ነው የምመሰክረው የሚለውን ግን አጣርቶ ማወቅ ያስፈልጋል። ኤልሳቤጥ ጸነሰች። 5 ወር ሙሉ ለማንም አልተናገረችም። እንዴት ለማን ይነገራል? ለማንስ ይወራል? አይደለም እሷ ሌላው ሰው ባሏ ዘካርያስ እንኳን ትጸንሳለች ሚስት ሲባል፣ አረ ወለብእሲቴኒ ኀለፈ መዋዕሊሃ፣ እኔ አርጅቻለሁ፣ ከ100 ዓመቴ ነው፣ ሚስቴም 90 ዓመቷ ነው፣ አረ እንዴት ይሆናል ብሎ ነበረ። እንኳን ሌላው ባሏ እንኳን አላመነም ነበረ። ስለዚህ ለሰው ምን ተብሎ ይነገራል? ይሄ በውስጥ ነው የሚያዘው እና ምስጢሯን ደብቃ ወከበተት ጽንሳ ኀምስተ አውራኀ፣ 5 ወር በሙሉ ጽንሷን ደብቃ ሳለ በስድስተኛ ወር መልአኩ ቅዱስ ገብርኤል ወደ እመቤታችን ተልኮ ሲመጣ እመቤታችን ትጸንሻለሽ፣ ትወልጃለሽ አላት። ሌላ የበለጠ ተአምር፣ አስደናቂ ተአምር። ኤልሳቤጥ እንኳን ብትወልድም ሴት ምክንያት ዘካርያስ ባል አላት። እመቤታችን ኤልሳቤጥ በ90 ዓመቷ ነው። እመቤታችን መልአኩ ቅዱስ ገብርኤል ይሄን ብስራት ይዞ ሲመጣ የ15 ዓመት ድንግል ነበረች። የስንት ዓመት? የስንት ዓመት? የ15 ዓመት። ኤልሳቤጥ በስንት ዓመት ትበልጣታለች? በ75 ዓመት ትበልጣታለች። ያ ተአምር አድንቀን ሳንጨርስ፣ በ90 ዓመቷ ጸነሰች የሚለውን አድንቀን ሳንጨርስ መልአኩ ቅዱስ ገብርኤል ወደ እመቤታችን አስደናቂ ነገር ይዞ መጣ። ወደ እሷ መጥቶ ማርያም ሆይ፣ እግዚአብሔር ጌታ ካንቺ ጋር ነው፣ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ ብሎ ይህን የምስራች ነገራት። ምኑን? እግዚአብሔርን ትወልጃለሽ፣ ነቢይ ትወልጃለሽ፣ ሐዋርያ ትወልጃለሽ፣ ንጉሥ ትወልጃለሽ፣ ዝነኛ ትወልጃለሽ፣ ታዋቂ ትወልጃለሽ አይደለም። የእነዚህን ሁሉ ፈጣሪ ማንን ትወልጃለሽ? እግዚአብሔርን ትወልጃለሽ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ያለ እግዚአብሔር፣ መላእክት ዓይናቸውን ሞልተው እንዳያዩት የሚንቀጠቀጡለት እግዚአብሔር፣ ዘሎቱ ይሰግዱ መላእክት ወሊቃነ መላእክት አኮ ሎቱ ዘይሰግዱ አላ ለመንበሩ ይሰግዱ ወለዕበዩ ይገንዩ። መላእክት ይሰግዱለታል፣ ይንበረከኩለታል። ዓይናቸውን ሞልተው ለማየት ስለሚፈሩ ፊታቸውን እግራቸውን በክንፋቸው ይጋርዳሉ። የሚሰግዱለት ለዙፋኑ ለወንበሩ እንጂ ዓይናቸውን ሞልተው ማየት አልቻሉም። ያ መላእክት ዓይናቸውን ሞልተው ሊያዩት ያልቻሉ እግዚአብሔር፣ ሰማይ ዙፋኑ የሆነ እግዚአብሔር፣ ምድር የእግሩ መረገጫ የሆነች እግዚአብሔር፣ በወጀብና በአውሎ ነፋስ ውስጥ መንገድ አለው የሚባለው እግዚአብሔር፣ የሚያንቀጠቅጠው እግዚአብሔር፣ ሰማይና ምድርን የሚያንቀጠቅጥ፣ ተራራና ዓለቱን የሚያቀልጥ እግዚአብሔር፣ ነገሥታትን እየሾመ እየሻረ ኃያላንን እየወሰደ የሚኖር እግዚአብሔር አሁን በአጭር ቁመት በጠባብ ደረት ተወስኖ በ15 ዓመቷ ድንግል ብላቴና በድንግል ማርያም ማኅፀን እንዲያድር የእግዚአብሔር ፈቃድ ሆነ። ይህን ፈቃድ ለማብሰር ደግሞ ማን ተመረጠ? ቅዱስ ገብርኤል ተመረጠ። መጥቶ ነገራት። ማንን ትወልጃለሽ ብሎ? እግዚአብሔርን ትወልጃለሽ ብሎ። በዚህን ጊዜ እመቤታችን በእውነት እንዴት ይሆናል? ምን አይነት ንግግር ነው አለች። ገነት ሔዋን ስትኖር ታውቃላችሁ። ሰይጣን መጥቶ ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር፣ የምድርና የሰማይ ንግሥት ሔዋን ሆይ ደስ ይበልሽ ሲላት ደነገጠች። ድንጋጤው ግን የደስታ ድንጋጤ ነው። ደስ ፈቅ አላት ብለዋል ኪዳነ ወልድ ክፍሌ። እንደውም ደስ አላት፣ ምስጋናው ልቧን ነካው። እውነት የምድርና የሰማይ ንግሥት ነኝ እንዴ ብላ ጠየቀች ራሷን፣ ወደቀች። የሰይጣንን ቃል ሰማች። ዓይኗ ጆሮዋ ድንግልናውን አጣ። ምዕመናን፣ የጆሮ ድንግልና፣ የዓይን ድንግልና፣ የልብ ድንግልና፣ የአፍንጫ ድንግልና እንዳለ ታውቃላችሁ። የዓይን ድንግልና የሚፈርሰው መቼ ነው? እስኪ ወንዶቹ ንገሩኝ። ድንግል ዓይን አለ የለም? አቤት አለ። ዓይን ድንግል ዓይን አለ። ክፉ ያላየ ዓይን ምን ይባላል? ድንግል ይባላል። የጆሮ ድንግልና አለ የለም? አለ። ክፉ ያልሰማ ጆሮ ድንግል ይባላል። የእጅ ድንግልና አለ የለም? በየቢሮ በክፉ በሰው ወረቀት ላይ እንጀራ የሰው እንጀራ ገመድ ለመቁረጥ፣ ሰራተኛ ለማባረር፣ ድሃ ለማስለቀስ የፈረመ እጅ ድንግል ነው ምዕመናን? ድንግል አይደለም። ወደ ጠንቋይ ቤት የገሰገሰ፣ ወደ ጫት ቤት፣ ወደ ዝሙት ቤት የገሰገሰ ግን ድንግል ነው አይደለም። የሔዋን የጠቅላላ ሕዋሳቷ ድንግልናቸውን አጡ። የሰይጣንን ቃል ስትሰማ የምኗ ድንግልና ፈረሰ? የጆሮዋ ድንግልና። የበለሱን ፍሬ ስታይ የዓይኗ ድንግልና ፈረሰ። የበለሱን ፍሬ ስትቆርጥ የእጇ ድንግልና ፈረሰ። ወደ በለሱ ስትገሰግስ የእግሯ ድንግልና ፈረሰ። እግዚአብሔርን ትታ ሰይጣንን ማሰብ ስትጀምር የልቧ ድንግልና ፈረሰ። የበለሱን ፍሬ ስትቀምስ የምላሷ ድንግልና ፈረሰ። ሁለመናዋ ፈራረሰ። በተቃራኒው የእኛ እናት ድንግል ማርያም ደግሞ የሰይጣንን ቃል ሳይሆን የማንን ቃል ሰማች? የቅዱስ ገብርኤልን ቃል ሰማች። ስለዚህ የእመቤታችን ጆሮ ድንግል ነው አይደለም? ድንግል ነው። ሔዋን የበለሱን ፍሬ ቆረጠች። ድንግል ማርያም የሕይወት ፍሬ ኢየሱስ ክርስቶስን አቀፈች። ሔዋን ከሰይጣን ቃል ተነጋገረች፣ ድንግል ማርያም ከመልአኩ ጋር ተነጋገረች። ስለዚህ ድንግል ማርያም ከራስ ፀጉሯ እስከ እግር ጥፍሯ ድንግል ናት። ጆሮዋ ድንግል ነው፣ ዓይኗ ድንግል ነው፣ አንደበቷ ድንግል ነው፣ ልቧ ድንግል ነው፣ እግሯ ድንግል ነው። ወደ በለስ ፍሬ ሳይሆን ወደ ቤተ መቅደስ የገሰገሰ፣ ወደ ቀራንዮ የገሰገሰ፣ ዓይኗ እንደ ሔዋን የሰይጣንን መልክ የበለሱን ፍሬ ሳይሆን ያየው በመስቀል ላይ የተሰቀለውን ልጇን የተቸነከሩትን እጆቹን ነው ያየው። ስለዚህ ድንግል ማርያም ሁለመናዋ ድንግል ነው። ለዚህ ነው በጸሎታችን እኮ ድንግል ሆይ ድንግል በሕሊናኪ ወድንግል በሥጋኪ፣ በሥጋሽም ድንግል ነሽ፣ በሐሳብሽም ሁለመናዋ ድንግል ነው አይደለም? ድንግል ነው። ሁለመናዋ ድንግል ናት። ስለዚህ እንዴት ይሆንልኛል ብላ ነበረ። መልአኩ ግን ትልቅ ነገር ተናገረ። ማርያም ሆይ አትፍሪ፣ ማን ካንቺ ጋራ ስለሆነ? እግዚአብሔር ካንቺ ጋራ ስለሆነ። መልአኩ እመቤታችንን ምን አላት? አትፍሪ አለ። ማን ከማን ጋራ ስለሆነ? እግዚአብሔር ካንቺ ጋራ ስለሆነ። ምዕመናን እንዴ መሸበርም አይገባም፣ መታወክም አይገባም፣ መደንገጥም አይገባም። ማን ከኛ ጋራ ስለሆነ? እግዚአብሔር ከኛ ጋራ ከሆነ ማን ይችለናል አለ ቅዱስ ጳውሎስ። በእውነት ማመን ያስፈልጋል። እንዴ እንኳን እግዚአብሔርን ደህና ጠበቃ ዘመድ አለኝ ብሎ ክስ የማይፈራ ሰው አለ አይደል እንዴ? ታዋቂ ዶክተር ዘመድ አለኝ ብሎ በሽታ የሚዳፈር ሰው ምነው ባመመኝ እኮ ያሰኛል። አንዳንድ እኮ ዝነኛ ዶክተር ሲያጋጥም አይደለም። እግዚአብሔር ከኛ ጋራ ነው። ምዕመናን ፈተናውን እናልፈዋለን፣ ፍልሚያውን እናልፈዋለን፣ ጦርነቱን እናልፈዋለን፣ ጭቅጭቁን እናልፈዋለን። ያ ሰላም እንዲመጣ መጣ ትዳሩና ስልጣኑን ያጣል። ወንዶቹ ምላስ ብቻ አይኖራቸው፣ መናገር ብቻ መመሪያ አስተላልፋቸው አትውጡ። ሚስት እንጂ ሰራተኛ አልቀጠራችሁም። ይሄ ማወቅ አለባቸው። መመሪያ ብቻ አትስጡ። በቃ እንደዚህ እንደዚህ አሰንኝ፣ አንቺ ይሄን አድርጊ ያን አድርጊ፣ በቃ ጨርሻለሁ፣ ደህና ዋይ። ይሄ ሰራተኛው እንደዚህ ይባላል። በአሁኑ ጊዜ ሰራተኛ ማለት አልተቻለም። 2000 ብር እየተከፈለ እንዴት ነው እንደዛ የሚባለው? በጣም ከባድ ነው። ስለዚህ ፍርሃት እንዳይመጣ ከፈለጋችሁ፣ ሰላም እንዲመጣ ከፈለጋችሁ እንደማመጥ። ሚስትህን ስማት፣ ባልሽን ስሚው፣ ሰራተኞችን ስማቸው፣ አሰሪያችሁን ስሙት። በቤተ ክርስቲያንም ሆነ በፖለቲካው ዓለም ያለው የመሰማማት ችግር አለብን። እዚያ ሁሉም ተናጋሪ ለጆሮአችሁ አስቡለት፣ ለልባችሁ አስቡለት፣ ለሕይወታችሁ አስቡለት። ሰዎች አሜሪካ ሆነው በርገራቸው እየገመጡ ቡና እየተጎነጩ stress ሲያስጨንቃቸው የሚጽፉት ሁሉ እያነበባቸው የእናንተን ሰላም አትጡ፣ የእናንተን ሰላም አታውኩ፣ የተነገረውን ሁሉ አትስሙ። የተናገረው ሁሉ ሊሰማው የሚገባ የማን ነው? የእግዚአብሔር ነው። ስለዚህ ማርያም ሆይ አትፍሪ፣ እህቴ አትፍሪ፣ ወንድሜ አትፍራ፣ እማማ አባባ አትፍሩ። ማን ከኛ ጋር ስለሆነ? ማን ከኛ ጋር ስለሆነ እኛ ከግለሰቦች ከቡድኖች ሰላም አንጠብቅም። ሰላም የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር ሰላሙን ይስጠን፣ ልብ ይስጠን፣ ያስማማን፣ ያደማምጠን። አንድ አካል መሆናችንን መረዳት አለብን። በቋንቋ መለያየት ኃጢአት አይደለም። ከዚህ በፊት እኔ ዛሬ 5-6 ዓመት ተናግሬዋለሁ። አሁን አይደለም የምናገረው። በሃይማኖት መለያየት ኃጢአት አይደለም። እነ መሐመድ ጋር ተስማምተን ኖረናል። አሁን ብድግ ብሎ ይሄ ሃይማኖት አይመለከተኝም፣ ይሄ ቋንቋ አይመለከተኝ ማለት አይቻልም። መሮን የጋራ ነው። መኪናው ሲገለበጥ ተሳፋሪ ሁሉ ያልቃል። መኪናው ሀገራችን ናት፣ ተሳፋሪዎቹ እኛ ነን። የሚበጠብጡ ተሳፋሪዎች ካሉ የሚያረጋጋውን ይስጠን።